መላው የክርስትና እምነት ተከታዮች በመጀመሪያ እንኳን ለክርስትና እምነት ለጥምቀት በዓል አደረሳችሁ ብያለሁኝ። ለኦርቶዶክስ እምነት ተከታዮች በሙሉ ማለት ነው። በብርሃነ ጥምቀቱ ለምታምኑ በሙሉ እንኳን አደረሳችሁ ብያለሁ በመጀመሪያ ማለት ነው።
እንኳን ለጥምቀት በዓል በሰላም አደረሰሽ። የአያቴ አባት ቅድመ አያቴ አክስቱ የእንጀራ ልጅ የእህቱ ወንድም እህት ባል ልጅ መልካም ያረፋ በዓል። ኢየሱስ ያድናል። ዘረኛ አይደለሁም።
ሰላም ጤና ይስጥልኝ እና የተከበራችሁ የፎዚ ዩቲዩብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ ብያለሁ። ፎዚ ዩቲዩብ ስትከታተሉ like፣ share፣ subscribe ያደረጋችሁ አበረታቱኝ። እንግዲህ ስልኬ ተበላሽቷል። የስልክ መግዣ GoFundMe ክፈቱልኝ ከወዲሁ፣ ይህ ሀሳቤ ነው። እንግዲህ ይህንን ልጅ ያመጣሁበት የራሴ የሆነ ምክንያት አለኝ። እስከ መጨረሻው ስትሰሙት ምክንያት እንደሆነ ታውቁታላችሁ። እኔ ፈገግ አስብሎኛል፣ ታዝቤም አለሁኝ ማለት ነው። ብዙዎቻችሁ ይህንን ዩቲዩብን ምንድን ነው ስሙ የኢሞ Play Store ላይ share አድርገዋለሁ ብዙ ጊዜ እና ኢሞ ላይ እየመጣችሁ በጣም ብዙ comment ጽፉልኝ አላችሁ፣ ቪዲዮ እንትኑን share ያደረግኩትን እየተጫናችሁ ማለት ነው። እና አብዛኞቻችሁ ምንድን ነው ጥያቄያችሁ? የለቅሶ ፋብሪካ ከፍተሻል እንዴ? አንደኛው ጥያቄያችሁ ነው። ሁለተኛው ጥያቄያችሁ አንቺ አማራ አይደለሽ እንዴ? ትናንትና የለጠፍሻት ልጅ ኦሮሞ ከሆነች እንዴት ለኦሮሞ ድምፅ ልትሆኚ ቻልሽ? ያላችሁኝ ያላችሁ። በሶስተኛ ደረጃ ይሄ ወንድማችን ይህንን ቪዲዮ የሰራበትን ቪዲዮ ብታዩት እጅግ በጣም ነው የምታፍሩት። በተለይ ይሄ እስልምና እምነት ተከታይ ነን ያሉ ሰዎች፣ እኔ ሰዎች ነው ያልኩት፣ እዛ ቲክቶክ ላይ ያሉት ማለት ነው፣ የጻፉት comment ምንም ሳይነኩ ነው። በዛ ምክንያት ይህንን ቪዲዮ የሰራው እና አንዳንድ ጊዜ comment ላይ ገብተን የምንጽፋቸው ጽሁፎች የሆነ ሰው ያልሆነ ነገር እንዲናገር እናደርጋለን፣ እንገፋፋለን። ምንድን ነው የሚለውንም እነግራቸዋለሁ ማለት ነው። ወደ መጀመሪያው ጥያቄ ሳመራ አንቺ የለቅሶ ፋብሪካ ከፍተሻል እንዴ የሚል ነው። ይህን ሰሞን የምታመጫቸው እንዳለ የሚያለቅሱ ናቸው የሚል ጥያቄ ነው የጠየቃችሁኝ። ያው ቪዲዮውንም ስለምታዩት ብዬ ነው። የለቅሶ ፋብሪካ አልከፈትኩም። እንደ ፋብሪካ የመክፈት እድል ቢሰጠኝ፣ በዚህ የለቅሶና የደስታ የፋብሪካ የመክፈት እድል ቢሰጠኝ፣ በመጀመሪያ እውሩም ቆማጣውም ድሃውም ሀብታሙም ጤነኛውም በሽተኛውም የሚያለቅስበት ሳይሆን የሚስቅበት የሳቅ ፋብሪካ ነበር መክፈት የምፈልገው። የትኛውም ዓለም ላይ ኢትዮጵያ የሚኖርባት፣ የኢትዮጵያ ማህበረሰብ የሚኖርባት ሀገር ላይ የሳቅ ፋብሪካ ነበር መክፈት የምፈልገው ማለት ነው። የለቅሶ ፋብሪካ መክፈት አልፈልግም ነበረ። የለቅሶ ፋብሪካም አልከፈትኩም። የሚያስለቅሳቸው የራሳቸው የሆነ የተለያየ ምክንያት አለ። የሰው ልጅ ሁነን እንኳን በስደት፣ ለዛውም በአረብ ሀገር፣ ለዛውም ሰሚ በሌለን ሀገር ላይ ተቀምጠን፣ በሀገራችን ሰሚ የለንም፣ በስደት ሰሚ የለንም። በተለይ አረብ ሀገር የምንኖር እህቶች ወንድሞች ብዙ መከራ አለና ስለዚህ እኔ የለቅሶ ፋብሪካ አልከፈትኩም። እንደዚህ አይነት እናትና እህቶችን እያመጣሁ እዚህ ጋር የምለጥፈው ቢያንስ በሚዲያው ጫና ሲፈጠር፣ በቲክቶኩም፣ በፌስቡኩ፣ በዩቲዩብ፣ በተለያዩ ቦታዎች ላይ ጫና ሲፈጠር እንደዚህ በስቃይ ያሉ እህቶቻችን የሚመለከታቸው ሰው ይመጣል የሚል ሀሳብ ስላለኝ እና ሰውም ስለሆንኩኝ ምናልባት በእኔ ሰበብ የሆነ ምክንያት ቢፈጠርላቸው ብዬ ስለማስብ እንጂ የእነሱ ለቅሶ አስደስቶኝም በእነሱ ለቅሶም መስራትም ፈልጌ አይደለም። ሰበብ የሰው ልጅ ለሆነ ነገር ሰበብ ነው የሚሆነው እና ሰበብ ሆነን የእነሱን ቪዲዮ አውጥተን share ባደረግን ቁጥር እኛ ሰበብ ሆነን ለነዛ እህት ወንድሞቻችን ሰበብ ሆነናቸው ካሉበት ችግር የምናወጣቸው መስሎ ስለሚታየኝ ስለማምንም ነው። እና የለቅሶ ፋብሪካ ከፍቼ አይደለም፣ መክፈት እድል ቢሰጠኝ የሳቅ ፋብሪካ ነበር እምከፍተው። ወደ ሁለተኛው ጥያቄያችሁ ሳልፍ ትናንትና የለጠፍሻት ወይም ደግሞ ቪዲዮ የሰራሽባት ልጅ ኦሮሞ ናት ካልሽ አንቺ አማራ አይደለሽ እንዴ? አማራ ሆነሽ እንዴት ለኦሮሞ ድምፅ ሆንሽ የሚል ጥያቄ ነው የጠየቃችሁኝ። አዎ of course እኔ አምሃራ ነኝ። አዎ አማራ ነኝ። አማራነቴን አልክደውም። የኔ አማራነት ደግሞ የምወደው አማራነቴን ስፍስፍ ብዬ የምወደው ለምንድን ታውቃላችሁ? የማንኛውም ማህበረሰብ የማንኛውም ሕዝብ እንዲያለቅስ፣ እንዲበደል፣ እንዲከፋ አይፈልግም። ማህበረሰብ የወጣሁበት ማህበረሰብ ማለት ነው።
እኔ አማራ እስከሆንኩ ድረስ የማንም ለቅሶ አያስደስተኝም፣ የማንም መከፋት አያስቀኝም። ስለዚህ እኔ ይች ልጅ ኦሮሞ መሆኗ ወይም ደግሞ አማራ መሆኗ ምንም መሆኗ አይደለም የሚታየኝ። በመጀመሪያ ሰው መሆኗ ነው የታየኝ። በመቀጠል ደግሞ ኢትዮጵያዊ ናት። ስለዚህ ሀበሻ ናት። የምትናገረው አማርኛና ኦሮሞኛ ነው። ምናልባት ኦሮሞኛውን ለምደው ሊሆን ይችላል፣ አይታወቅም። ዘሯ ምን እንደሆነ አላወቅኩም። ኦሮሞኛና አማርኛ ስለተናገረች ብቻ ነው። ስለዚህ የእኔ አማራነት ይበልጥ የምወደውም የማከብረውም የተቸገሩ ጋር አብሮ የሚቸገር፣ የተጠሙ ጋር አብሮ የሚጠማ፣ የተራቡ ጋር አብሮ የሚራብ ስለሆነ፣ ያለቀሱ ጋር አብሮ የሚያለቅስ ማህበረሰብ ስለሆነ ወልዶ ያሳደገኝ ለዛ ነው። አዎ አማራ ነኝ። አማራነቴ እንደዚህ አይነት ቦታ ላይ እንዳልገኝ አይከለክለኝም ማለት ነው። ስለዚህ ምናልባት እኔ ብዙ ቦታዎች ላይ አማራ እያልኩ ስለ አማራ ስለማወራ ስለሌላው ማህበረሰብ ግድ የሌለኝ መስሎ የሚታያችሁ ከሆነ ተሳስታችኋል። ከኦሮሞም የምጠላው እኔ ቀማኛን፣ ዘራፊንና ገዳይን ነው። እንደዚህ የሚያለቅሱ እናቶች ጋር እኔ ችግር የለብኝም፣ እንዲከፉም አልፈልግም ማንኛውም ማህበረሰብ። ስለዚህ እኔ የምጠላውም የምቃወመውም ማለት ይሄንን ሊገለኝ ሊያርደኝ የመጣን እየደፈረኝ አለን እንጂ እንደዚህ አይነት እናቶችን አይደለም ማለት ነው። በመቀጠል በመጀመሪያ ይሄንን ልጅ የዚህን ልጅ ቪዲዮ ያመጣሁበት ምክንያት ምንድን ነው? ለመላው የክርስትና እምነት ተከታዮች በመጀመሪያ እንኳን ለክርስትና እምነት ለጥምቀት በዓል አደረሳችሁ ብያለሁኝ። ለኦርቶዶክስ እምነት ተከታዮች በሙሉ ማለት ነው። በብርሃነ ጥምቀቱ ለምታምኑ በሙሉ እንኳን አደረሳችሁ ብያለሁ በመጀመሪያ ማለት ነው። በመቀጠል ይሄንን ልጅ ያመጣሁበት ምክንያት ምንድን ነው? ብዙዎቻችን የሆነ ቪዲዮ ቲክቶክም ላይ ይሁን ዩቲዩብም ላይ ይሁን የትኛውም social media ላይ የምንጠቀምባቸው ላይ የሆነ ቪዲዮ ሲሰራ ይሄ ቪዲዮ የተሰራው ለምንድን ነው፣ የሚናገረው ማንን ነው፣ መልእክቱ ምንድን ነው የሚለውን ነገር ብናዳምጥ፣ ማዳመጥ ብቻ ሳይሆን ብናውቅ ብናገናዝብ የተሻለ ነው። ይሄ ልጅ እንግዲህ ይህንን ቪዲዮ የሰራበት ምክንያት ምንድን ነው? የጴንጤ እምነት ተከታዮች የኦርቶዶክስ እምነት ተከታይን እንትን ጽናጽንና ከበሮ መቋሚያ የኦርቶዶክስ እምነት ተከታይ ወይም ደግሞ ቤተክርስቲያን የምትገለገልባቸውን እቃዎች ይዘው እንደ ጭፈራ መልክ ሲጨፍሩ ያንን ቪዲዮ ቆርጦ አምጥቶ ነው እንግዲህ ለጴንጤ ማህበረሰብ ነው የተናገረው። እዛ ጋር ግን አንድ እንኳ ጴንጤ ነኝ ብሎ የጻፈ ወይም ደግሞ መልስ የሰጠ ሰው አላየሁም። ከ2500 በላይ comment ተጽፏል። አብዛኛው በሚባል ደረጃ ሙስሊሞች ናቸው የጻፉት። አብዛኛው በሚባል ደረጃ የጻፉት ሙስሊሞች ናቸው። ስማቸው አልሐምዱሊላ፣ ስማቸው ያረበና ብቻ የእስልምናን የሚወክሉ ስሞች ናቸው። Profile ኣቸውም እንደዛው። በዛ ልክ ደግሞ የሚጽፏቸው ጽሁፎች፣ comment ኦች ያ ልጅ ተመልሶ የእስልምና እምነት ቢሳደብ መሳደብ የሚያስችል ነገር ነው ሲጽፉ የነበረው እና አብዛኛው በሚባል ደረጃ አንደኛ ልጁ እስልምናን አልተናገረም፣ ወይም ደግሞ የእስልምና እምነት ተከታዮችን አልተናገረም። የተናገረው የነኩትን ነው። የነኩትን ለምን ነካችሁ ብሎ ነው የተናገረው። ስለዚህ እህቶች አንዳንድ ጊዜ እምነታችሁን ስትወዱ እምነታችሁን ስታከብሩ የሌላንም እምነት ማክበር ግድ ይላችኋል፣ የሌላንም እምነት መጠበቅ ግድ ይላችኋል። ስለዚህ ልጁ ግን በዛው በ comment ኣቸው በጣም ተበሳጭቶ ለምንድን ነው የምትሰድቡኝ? ለምንድን ነው ያልሆነ ነገር የምትናገሩት? እምነቴን ለምን ትናገሩብኛላችሁ? እኔ የእስልምና እምነት ተከታይ ብዬ አልተናገርኩም፣ የተናገርኩት በሌላ ቪዲዮ ነው የሰራሁ ብሎ ድጋሚ ቪዲዮ ሰርቷል። ድጋሚ ቪዲዮ ሲሰራም ደግሞ አሁንም ሰድበውታል። ሲሰድቡት እንግዲህ ለጥምቀት በዓል ይህንን ቪዲዮ ሰራ ማለት ነው። ይሄ ቪዲዮ እንግዲህ ለምንድን ነው የሰራው መሰላችሁ? ሙስሊሙንም እንዳይከፋው፣ ጴንጤውንም እንዳይከፋው፣ ኦርቶዶክስንም እንዳይከፋው። ምክንያቱም comment የሚጽፉት በዛ ነው። እንግዲህ እኔ የማንም ጥላቻ የለብኝም፣ መታችሁ እንዲጠሉ አድርጋችሁ comment የምጽፉ ብሎ ነው መልስ የሰጠው። እና አያችሁ አንዳንድ ጊዜ ታጋሽ ሰው ሲሆን ጥሩ ነው፣ ግን በጣም የሆነ አፋቸውን ለመክፈት አፋቸውን አሾልሹሎ የሚጠብቁ ሰዎች ስላሉ እነዛ ሰዎች ደግሞ ትንሽ ክፍተትን ስለሆነ የሚፈልጉት በዛ በተጻፈበት comment ገብተው በጣም ብዙ ነገር መናገር ይቻል ነበረ። ስለዚህ እህቶች፣ የትኛውም እምነት ተከታዮች በየትኛውም እምነት በኩል ገብታችሁ አስጸያፊ የሆነ comment ከመጻፍ ተቆጠቡ ለማለት ነው። ውድ ተመልካቾቼ፣ የዛሬው ቪዲዮ ይሄን ይመስል ነበረ እና ያው በዋናነት ለማለት የፈለኩት የዛሬው ቪዲዮ የጨዋታን በዓልም ስለሆነ እንኳን አደረሳችሁ ለማለት እና ያው አንዳንድ ጊዜ በሃይማኖት ውስጥ ገብታችሁ ከዛ ከዚህ ከዛ ከዚህ የምታቃሉ ሰዎች ብትተውት ጥሩ ነው፣ የተሻለ ነው። ነገር ከዛ ከዚህ ማቃላት ትንሽ ከበድ ይላልና እኔ አልወድም። እምነትን comment ስር ገብቶ መሳደብ ምናምን፣ እኔ የማልፈልገው እምነት ቢሆን እንኳ በተለይ comment ስር ገብቼ እኔ comment አልጽፍም። የፈለጉትን ቢያደርጉ መብታቸው ነው እና በእምነት ሳቢያ ገብታችሁ የምታውካኩ ሰዎች ብትተውት የተሻለ ነው ለማለት ነው። ከዛ ውጭ ግን የልጁ እንኳን አደረሳችሁ መልእክት ያስተላለፈው ተመችቶኛል። መብቱ ነው እንግዲህ። ምክንያቱም አንዱን ብቻ ሲል ይሰድቡታል፣ ሁለቱን ሲል ይሰድቡታል። ስለዚህ ሁሉንም አዴ በላልቆ እንኳን አደረሳችሁ መልእክቱን አስተላልፈዋል። እኔም ለመላው የክርስትና እምነት ተከታዮች በድጋሚ እንኳን ለጥምቀት በዓል በሰላም አደረሳችሁ። ሀገራችን ሰላሟን ተመልሶ የድሮ ማንነቷ ተመልሶ ሕዝባችን በፍቅር፣ በአንድነት፣ በደስታ፣ በመተሳሰብ የሚያሳልፍበትን ቀን ቅርብ ያድርግልን። የተራበ በልቶ፣ የተጠማ ጠጥቶ፣ የተቸገረ ሁሉ አግኝቶ፣ የተከፋ ስቆ፣ ያለቀሰ ስቆ፣ ያዘነ ስቆ፣ ብቻ ብዙ መከራዎችን የተሸከመ መከራው ቀሎለት ያለምንም ወንጀል በየእስር ቤቱ የታሰሩ ቤተሰቦቻችን ፍትህን አግኝተው ሰላም ያላት ኢትዮጵያ የምትመለስበትን ዓመት ያድርግልን። እንግዲህ የረመዳን ጾምም እየደረሰ ነው። በዚሁ አጋጣሚ እኔ አደራ እምላችሁ ዓመቱን ሙሉ ስረግጡኝ ስጨፈጭፉኝ ኑራችሁ በቲክቶኩም በምኑም አሁን ሮመዷን ሲመጣ አውፍ በይኝ ሮመዷን መጣ እያላችሁ ድጋሚ ያችሁ 2 ወር ሮመዷን ስታልቅ ደግሞ መልሳችሁ ረገጣ የምትጀምሩ ሰዎች እባካችሁ እኔ እናንተ ጋር አንግባባም ማለት ነው፣ አንግባባም። ስለዚህ ያው ሮመዷን አልቃ እንደገና አረፋ በዓል እስከምትውል ድረስ ጨዋ ጨዋ ያጫውታችኋል። ከዛ በኋላ ግን ማታ ቢስሚላ ጧት አውዙ ቢላ የምትሆኑ ሰዎች ከወዲሁ ማሳሰቢያ ነው፣ ስልኬን እንዲያሞሉት በይቅርታ ማለት ነው። እኔ ከማንም ቂም የለኝም። አዎ እንደዛ ነው ብያቸዋለሁኝ። የዛሬ ቪዲዮ ቀልድና ቧልታ ነው። እንግዲህ አመሰግናለሁ። Like፣ share፣ subscribe ያደረጋችሁ አበረታቱኝ። አንዳንድ ጊዜ እንደዘና እንበል ብዬ ነው። ሁልጊዜ ለቅሶ ለቅሶ፣ ሁልጊዜ ሀዘን፣ ሁልጊዜ ሀሳብም ለአእምሮም ጥሩ ስላልሆነ እወዳችኋለሁ። አመሰግናለሁ። የሙቤ ሸጋ እናት ነበርኩኝ። ስለነበረን ቆይታ እጅግ በጣም እያመሰገንኳችሁ ለምታበረታቱ በሙሉ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። በሰላም ለሀገራችሁ ያብቃችሁ። ውድድድድድ እንደማደርጋችሁ እኔ ፈጣሪ ይውደዳችሁ፣ የሰራችሁትን በረከት እያውርድላችሁ፣ ገንዘባችሁን ለቀማኛ አይበልባችሁ፣ እናንተም የሰው ገንዘብ አያስነካችሁ፣ በሀቃችሁ ብቻ የምትኖሩ ያድርጋችሁ። በሰውም ጋር ሀብት፣ በሰው ገንዘብ፣ በሰው ምንም ነገር የምትቀኑ ሳይሆን እናንተ ራሳችሁን ለውጣችሁ እኩል ከሰው የምትራመዱ ያድርጋችሁ ብያለሁኝ። እወዳችኋለሁ። የሙቤ ሸጋ የዘንካታው እናት ነበርኩኝ። መልካም ጊዜ፣ በድጋሜ መልካም በዓል ብያለሁ።